መጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 65 ቁጥር 11 ላይ የሚናገረው ቦታ አለና ለዘመኑ በጎነትህን ታጎናጽፈዋለህ፣ ሰረገላህም በረከትን ተሞልቶ ይፈሳል ይላል። እግዚአብሔር ለዘመኑ ምን እንደሚያጎናጽፍ ይናገራል፣ በረከትንና ሰረገላን ማለት ነው። ስለዚህ በቢዝነሱ ዓለም እንደምንጠቀመው ኢንቨስትመንት እንደምንለው እግዚአብሔር ደግሞ ለዘመኑ invest የሚያደርገው ወይም ደግሞ የሚበጅተው በጀት መልካም ነገሮች ወይም ደግሞ ፓኬጅ የሚሰጠን ይኖራል ማለት ነው።
ልክ መንግስት ራሱ ለሀገሪቱ ይመድባል አይደለ? ገና አመት ሊሞላ ሲል ልክ በቃ ይሄ ለዚህ ስራ፣ ይሄ ለዚህ ስራ፣ ይሄ ልክ እንደዛው እግዚአብሔር ቸርነትን፣ በጎነት፣ ፈውስ በሚመጣበት ቦታ ላይ ጤንነትን እግዚአብሔር ይመድባል። ችግር በሚመጣበት ጊዜ እግዚአብሔር ቀድሞ ጥበቃን ይበጅታልና እግዚአብሔር ራሱ በጣም በጣም አስገራሚ investor ነው በነገራችን ላይ።
በጣም። እና እግዚአብሔር ዘመንን ሲሰጠን እንደ ጥቅል ወይም ደግሞ ፓኬጅ የምንለው ነገር አድርጎ ነው የሚሰጠንና ፓኬጅ ውስጥ ደግሞ እንደምናውቀው የተለያየ አይነት color ነው ያለው። የተለያየ አይነት እቃ ቁስ ሊሆን ይችላል። የተለያየ አይነት color ልክ እዚህ እንዳለ የተለያየ አይነት ልብስ እንደለበስነው በዛ በፓኬጅ ውስጥ ደግሞ ግዴታ በረከት ወይም ደግሞ የግዴታ መልካም ነገሮችም ላይሆኑ ይችላሉ። Challenge ወይም ደግሞ ተግዳሮች የምንለው ነገርም ሊመጣ ይችላል። ስለዚህ እነሱን ደግሞ እንዴት ነው የምናልፈውን የሚለውን ነገር ደግሞ የእኛን መንፈሳዊ ብስለት ይመዝናል ወይም ደግሞ ይፈትናል ማለት ነው። ነገር ግን እስቲ ስለ በረከትን አውርተናል። እስቲ ስለ challenge ስታስቢ እስቲ ምን ይመጣልሻል?
ስለ challenge ካወራ
ወይም ደግሞ ተግዳሮችን እንዴት ማለፍ እንችላለን?
ሲጀመር ተግዳሮት ማለት ምንድን ነው? የሆነ ጥሩ ነገር ሲኖር ከሆነ challenge ወይም ተግዳሮት የሚኖረው አይደለ? ስለዚህ whenever አዲስ ዓመት ልንቀበል ስንል ወይም ደግሞ የሆነ መልካም ነገር ልናይ ስንል ቀድሞ የሚመጡ ነገሮች አሉ። ያ ነገር ግን አቀባበላችን ይወስነዋል። ቅድም እንዳልከው እኛ አቀባበላችን እንደ እኛን ይዞ እንደሚሄድ እንደ ውሃ፣ እንደ ጎርፍ ከሆነ ያሰብነው ይዞን ነው የሚሄደው።
የሚመጣው ነገር ሊያልፍ ነው። መቼስ እኛ ጋር የሚቀር ምንም ነገር አይኖርም። Even እድሜያችን ራሱ እየጨመረ ነው፣ እያለፈ ነው አይደለ?
ሁሉም ያልፋል። እውነት ነው።
ስለዚህ የሚመጣው ነገር ደግሞ እንዲያልፍ ነው እንጂ መፍቀድ ያለብን ወይም ደግሞ challenge የምንለው ነገር እንዲያልፍ ነው መፍቀድ ያለብን እንጂ አብረን ከ challenge ጋር ማለፍ የለብንም።
እኛ ይዞ እንዲሄድ በትክክል።
ስለዚህ መጽሐፍ ቅዱስ ደግሞ ስለ ፈተና ሲናገር የእኛ ፈተና መልሱ የታወቀ ፈተና ነው። ልክ እንደ ወይም ደግሞ open book የምንለው exam አለ አይደለ? እንደዛው ነው ፈተናችን።
እዛው መልሱን እያየክ
አዎ፣ እያየን ነው የምንሰራው። የዛሬ 2000 ዓመት ጌታ ኢየሱስ ባሸነፈው በዛ ማንነት ስለሆነ የምንመላለሰው ማለት ነው። ስለ ፈተና ሌላ ነገር ደግሞ ስናነሳ ከሶስተኛ ክፍል ወደ አራተኛ ክፍል ስሻገር ያለ ፈተና አይደለም የተሻገርኩት ወይም ደግሞ ያለፍኩት። አይ እለፍ እለፍ ሶስተኛ አራተኛ ክፍል ገብተሃል ተብዬ አይደለም። ፈተና final mid እየተባለ ነው የተፈተነው እና የሚመጡ ፈተናዎች እንዳለ ወደ ከፍታችን ሊወስዱን ነው እንጂ እዛው እኛን ሊያደቁን አይደለም ማለት ነው።
አንድ ራሱ ስለ ፈተና ስታወራ ፈተና አለ ማለት ሲጀመር የሆነ ነገር አውቀናል ማለት ነው። ለዛ ነው የምንፈተነው። አሁን ለምሳሌ nursery ሁላችንም ገና የመጀመሪያ አጸደ ሕጻናት ስንገባ ተፈተና አይደለም የገባነው አይደለ? ቀጥታ ነው የገባነው። ለምን? ምንም ነገር ስለማናውቅ። ግን አንደኛ ክፍል ካገባ በኋላ ወደ ሁለተኛ ክፍል ለመግባት የሆነ ነገር ተምረሃል።
የሆነ ነገር ስላወቅሽ
ስለዛ ነው ፈተና የምትፈተነው። ስለዚህ ፈተና የሚለው challenge የሚለው ነገር ራሱ እኛ ውስጥ ሲመጣ በቃ የሆነ ክብር ተምረናል ማለት ነው። እግዚአብሔር የሆነ ያስታጠቀን ነገር አለ ማለት ነው። እሱ ልንፈተነው እንግዲህ።
በጣም የሚገርም ነው እና በሚመጣው ነገር ሳይሆን ማለፍ ያለባችሁ የመጣውን ነገር አሳልፋችሁ ነው እናንተ መቀጠል ያለባችሁ በዚያው አጋጣሚ ለማለት እንፈልጋለን። ስለዚህ በመቀጠል የምናቀርብላችሁ የስነ ጽሁፍ ነው የሚሆነው ከእህታችን ብሌን ጋር። ብሌንን በጭብጨባ ትቀበሏታላችሁ ማለት ነው።
ሻሎም፣ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። አሁን ከኔ ጋር ትንሽ ስነ ጽሁፍ እናያለን። የግጥሙ ርዕስ ማልሰውረው ብርሃኔ ይላል እና ይህን ጽሁፍ ያዘጋጀነው እንደ ስነ ጽሁፍ team ወጣቶች በተለያየ ሁኔታ ውስጥ ያሉ ወጣቶች በተለያየ አጋጣሚዎች ከጌታ ቤት ልንወጣ እንችላለን፣ ወይም የሚያስቱን ነገሮች ሊኖሩ ይችላሉ። ነገር ግን እግዚአብሔር በእኛ ላይ ያለው ብርሃንና ዓላማ ወደቅንም ከፋንም የሚተወን አይደለም። ስለዛ በማንኛውም ሁኔታዎች እግዚአብሔር ከኛ ጋር እንዳለ ለማሳየት ነው። ማልሰውረው ብርሃኔ። የህይወት ምዕራፍ ሀ ብዬ ስጀምር በጌታ ቤት ተወለድኩ። ቃሉን እየተመገብኩ አደግኩ። በጸሎት ትጋት፣ በክርስትና ስርዓት በብርሃን እየኖርኩ አብ አባቴን ለማወቅ በልጅነት አንደበቴ አምላኬን እያወደስኩ በዝማሬ በስብከቱ እየተባረክኩ በደስታና ፍንጠዛ በአባቴ ቤት ኖርኩ። እድሜም ሲጨምር ቀኑም እየመሸ እየነጋ ሲያድር አቅም ሲበረታ አይኖቼም ሊያዩ ወዲያ ወዲህ ሲሉ እስኪ ምን አላት ዓለም ብዬ ላየው ስወጣ የእግር ዱካዬን ተከትሎ ሊያስተኝ ጠላቴም ወጣ። ታዲያ ለማየት ወጥቼ ዞር ዞር ስል ይቺን ያት ያቺን እያለ ሲያስት ሲያስመርጠኝ ውሎ ድንቅ ልብስ ለብሶ ድንቅ ተናግሮ የሚሄዱትን አሳየኝ። ጠጋም ስል በጭስ የደመቀ፣ በብርቅርቅ መብራት ያሸበረቀ፣ በሰዎች ሳቅ የታጀበ ቦታ አሳየኝ። ታዲያ ክርስትናዬ ትዝ ይለኝና ሮጬ ወጣሁኝ። በመንገዴም ሁሉ ስላየሁት ብርሃን እያሰላሰልኩኝ ማየት ኃጢአት አይደለም እያልኩ ራሴን እያታለልኩኝ እቤቴ ገብቼ ቁጭ አልኩኝ። መሸትም ሲል መጽሐፍ ቅዱሴን አየሁት። እንደለመድኩት ለጸሎት ብርክክ አልኩኝ። አይምሮዬ ሌላ እያሰበ አንደበቴ ጌታን እያመሰገነ ተነስቼም ከጸሎቴ ጋደም ስል ያየሁት ጨዋታ ፊቴ ድቅን አለ። በቀጣዩም ጊዜ ለምን አላይም፣ ማየት ብቻ ምንም አላደርግም ብዬ ከቤቱ ወጣሁኝ። ዳግም ያንን ሳቅ ሞቅታ አየሁኝ። ጠላቴም ጠጋ ብሎ አንድ ብትሞክሪ ቢለኝ ዳግም ክርስትናዬ ትዝ ሲለኝ አይሆንም ብዬ ሄድኩኝ። መሸ። ዛሬም ለጸሎት ተንበረከኩኝ። አባት ሆይ ማየት እንጂ ሌላ ምንም አላረኩም፣ እንደረከሱት እኔ አልረከስኩም ብዬ ተጽናናሁኝ። ሌሊቱን በሙሉ ሳሰላስል አደርኩኝ። እንደዛ የሚፈነድቁት በምንድን ነው አልኩኝ። በቀጣዩም ጊዜ ጠላት ተጠግቶ ማየት ብቻ እኮ ነው፣ አትጨነቂ፣ ነይ ተጠጊ ብሎ ጋበዘኝ። እኔም ማየት ብቻ ብዬ ስገባ ከሌላው ቀን በባሰ ደምቆ አሸብርቆ አየሁኝ። ይሄኔ በልቤ ታድለው አልኩኝ። ይቺን ባልኩባት ቅጽበት ቤቱ ሞቅ አለ። ጨፈሩ፣ ሳቁ። ሁለቴ አትኖሪም አንዴ ነው አሉ። ብርጭቆ አስጠጉ። እኔም አይ ስል ይሄ ምንም አያረግም በይ ሞክሪ እያሉ አበረታቱኝ። እኔም አንድ ብቻ ምንም አልሆንም ብዬ እያመነታሁኝ የሰጡኝን አንስቼ ጭልጥ አደረግኩኝ። ይሄኔ ነበር ልክ አንድ እርምጃ እንደተራመደለት፣ ቀለም ቆጥሮ እንደተመረቀለት፣ ደስ እንደሚለው አባት አቅፈው ያሞገሱኝ። እንደ ጀብድ እያዩ ያደናነቁኝ፣ ያወዳደሱኝ። እኔም በደስታ እየተፍለቀለኩኝ ሌላም ሌላም እያልኩኝ ከጠጡት እየጠጣው ምሽቱን አነጋሁኝ። ቤቴም ስገባ ጸሎት ቦታዬን ሳያት ነገ ጸልያለሁ ብዬ አለፍኳት። የህይወት እርምጃ እንዲህ ተጀመረ። ቀስ እያልኩኝ ሳይጠሩኝ ከቦታቸው እየሄድኩኝ፣ ሳይልኩኝ እየተላኩኝ፣ የቀመሱትን እየቀማመስኩኝ፣ በሳቃቸው እየሳኩኝ፣ በደስታቸው እየተደሰትኩኝ ድንገት ራሴን እነሱን ሆኜ አገኘሁኝ። አሁን ነበር መባነን የጀመርኩት። በክርስትናዬ የጠሉኝ አሁን እንደከበቡኝ ያስተዋልኩት። አሁንማ ለምጄ ጨለማውን ትተውታል ግብዣውን። አሁንማ አካል ሆኛለሁ፣ አጨብጫቢዎቼን አጥቻለሁ። ለጸሎት እንዳልንበረከክ ሀፍረት አንገቴን አስደፋኝ። አንብቤ ቃሉን እንዳልጸዳ መጽሐፍ ቅዱሴን አስከደነኝ። ማረኝ እንዳልለው ኩነኔ ወረሰኝ። በአመታት መሄድ በቀናት መግፋት እየደበዘዘ በመጣው በዛ እምነት መጥፋት በዚህ ሁላ ጨለማ በዚህ ሁላ መከራ በግብግብ ውስጥ ስኖር ለራሴ ሳልሰራ በታፈነ ጭስ ውስጥ በተዳፈነ ሐዘን በተደበቀ በስውር ራስን ማሳዘን ጨለማውን ለምጄ ውሸቶቹን አምኜ በጉጉት ውስጥ መኖር እድን ይሆን እያሉ ማደር ይነጋ ይሆን እያሉ ማሸለብ ያልፍ ይሆን እያሉ ማሰብ ዋጋዬን አቅልዬ በምድር ተይዤ አሁን ላይ እኮ እኔ አልረባም፣ አልፈለግም፣ ብፈለግም ለምንም አልጠቅምም፣ መኖሪያ አይፈይድም፣ መሞቴም አይጎዳም። ስለ እኔ መወለድ ብዙዎች ፈንጥዘው አሁን ሳድግ የት ነሽ የሚል አጣው። እንዴት ነሽ ቀርቶብኝ አለሽ ወይ ናፈቀኝ። ከራሴ ሀሳቦች ጋር እየተታገልኩኝ ውሰደኝ፣ በቃኝ፣ ተወኝ አልኩኝ። እንዲህ እያልኩ እየተፍጨረጨርኩ ልሰምጥ እንደሆነ ባቅም ድንገት ግን መፍጨርጨሬን አቆምኩ። ደክሞኛል፣ አቅቶኛል አልኩ። ትዕቢቴን አወረድኩ። ይሄኔ ነበር እንደ መልህቅ የሆነ ከኋላዬ የደገፈኝ፣ አትሞቺም ብሎ ደግፎ ያወጣኝ። እኔ ስጨርስ እሱ ጀመረ። ደሙን መክፈሉ ሳያንሰው ዳግም መንገድ አሳይቶ ከሞት አወጣኝ። ለሞት ቀን ስቀጥር ለሕይወት መረጠኝ። ሁሉም ጨለማ ነሽ ሲለኝ ብርሃን ነሽ አለኝ። የዛሬን ድካም ሳይሆን የትናንት ትጋቴን አስታወሰ። ብርሃኑን አበራልኝ፣ ቁስሌን ፈወሰ። ግራ ለገባው ጨለማ ለዋጠው ዘልቆ የሚገባ ብርሃን የሚያበራው እሱ ብቻ ነው። የቱ ብርቱ ነበር በአቅሙ የዳነው ከገባበት ወጥመድ በኃይሉ ያመለጠው? የቱስ ነበር በእውቀቱ ያደገው አግኝቶ አትርፎ ያበራው? ማንም የለም በራሱ ያበራ፣ ማንም የለም በፍቃዱ የተሰራ።
ዛሬ ላይ ቆሜ ሰዎች ቢያዩኝ ያውቃሉ ከብርሃን ምንጭ እንደሆንኩኝ። ምክንያቱም ጨለማዬ ተውጦ ብርሃኔ አብርቷል። ታዲያ ይሄ የሆነው ከድቅድቅ ጨለማ ወደሚደነቅ ብርሃን ነፍሴ የሄደው ስረሳው እያስታወሰ፣ ስርቀው እየቀረበ፣ ስጠላው እየወደደ፣ ሲታገሰኝ ሲያባብለኝ በኖረው በብርሃኔ በኢየሱስ ነው። ለዚህም በሕይወቴ ሁሉ ማላፍርበት፣ ስለተቀበልኩት ማልጸጸትበት፣ ከኋላዬ ማላረገው፣ ቅድሚያ የምሰጠው፣ በተራራ ያለችን ቤት ማን ይሰውራታል እንደተባለው የማልሰውረው ብርሃኔ ኢየሱስ ነው።